ይህንን ቃል ጻፈ፣ እንደዚህ አለ፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ አለ። ገርነታችሁ ለሰው ሁሉ ይታወቅ አለ። ሰው በእግዚአብሔር ቤት ሲኖር መታወቂያ አለው። መታወቂያው ምን ታውቃላችሁ? ገርነት ነው። ገር ማለት እቺ ገር የምትለው ቃል በጣም ከባድ ቃል ናት። የዋህ እንደማለት፣ ደግ እንደማለት፣ ቸር እንደማለት። ገርነታችሁ ለሰው ሁሉ ይታወቅ ይላል። ክፋታችሁ አላለም፣ ምቀኝነታችሁ አላለም፣ ቂም ይዛችሁ አልተባለም። አማኝ ቂም ከያዘ አይለቅም። አንዴ እንደ ጉንዳን ቆንጥጦ ከያዘ እንዲህ ከያዘ አይለቅም። ጴንጤ የሚባል ሕዝብ እንዲህ አንድ ጊዜ ከያዘ አይለቅም። እንዲህ ብላኝ እንዲህ ብላኝ ነውር ነው። በእኛ ቤት ነውር ነው። በእግዚአብሔር ቤት ነውር ነው። ስለዚህ ደስ ብሎን ስንኖር ሰዎች ፊታችን ላይ የሚያነቡት ነገር አለ። ሌሎች በረከት እንሆናለን። ጌታ ቅርብ ነው ይላል እዚህ ጋር። በጌታ ስትደሰቱ እግዚአብሔር ለእናንተ ሩቅ አይሆንም፣ ሩቅ አይሆንም። ስትጸልዩ ብዙ ሰው ሲጸልይ የሚታየው መጀመሪያ ኃጢአቱ ነው የሚታየው አይደለም። እኛ በክርስቶስ ስለሆንን የእግዚአብሔር ልጆች ስለሆንን በኢየሱስ ደም ታጥበናል፣ ተቀድሰናል። ያለ ነውር ያለ ነቀፋ ሆነን መኖር የምንችል የእግዚአብሔር ልጆች ነን። እግዚአብሔር ለዚህ ነው ልጁን የላከልን። ስለዚህ ጌታ ቅርብ ነው። በጌታ ደስ ስትሰኙ ለጸሎት ቅርብ ትሆናላችሁ። ለእግዚአብሔር ቃል ቅርብ ትሆናላችሁ። ምን ማለት ነው ቅርብ ማለት? መጽሐፍ እንዲህ ይላል ሌላ ቦታ ላይ ምሳሌ ምዕራፍ 4 ላይ እንዲህ ይላል፣ የጻድቅ ሰው መንገድ እንደ ንጋት ብርሃን ነው ይላል። ሙሉ ቀን እስኪሆን ድረስ እየተጨመረ እየደመቀ ይበራል ይላል። እንግዲህ የእግዚአብሔር ቃል ነው የሚያቆመን። የእግዚአብሔር ቃል ነው የሚያለመልመን። የእግዚአብሔር ቃል ነው የሚያሻግረን። የእግዚአብሔር ቃል በእርግጠኝነት የምነግራችሁ በጌታ ደስ ስትሰኙና በእግዚአብሔር መኖር ስትጀምሩ አይደለም ለራሳችሁ ለጎረቤቶቻችሁ ተርፋላችሁ። እኔ ቤቴ ሳይፈርስ 4 ኪሎ እያለሁ ዙሪያዬን ያላመነ ሕዝብ ነው ያለው። ወንጌልን የማያውቅ ሕዝብ ጎረቤቴ ሁሉ እነሱ ናቸው። ሁሌ ሲያዩኝ የሳቂታ ነው። ሁሌ እንዳማረብኝ ነው። ለምን? የደስታችን ምንጭ ማን ነው? ኢየሱስ ነው። ኢየሱስ ነው። ሰው ለምንድን ነው በእግዚአብሔር ደስ የማይሰኘው የሚለው እናንሳ እስቲ። ሰይጣን ሁል ጊዜ ጉድለትህን ነው የሚያሳይህ። እንዲሰርተሽ እንዲሰርተ እንዲሰርተ ይላል መጽሐፍ። እንደዚህ ይላል፣ እኛ ለኃጢአት የሞትን ነን። እስቲ እኔ ለኃጢአት ሞቻለሁ በሉ እስቲ። ሰዎች በእግዚአብሔር ደስ እንዳይሰኙ የሚያደርጋቸው ትልቁ እኔ ኃጢአተኛ ነኝ ይላል። አንተ ኃጢአተኛ አይደለህም። ኃጢአተኛ ከሆንክ አሁን ንስሐ መግባት አለብህ። በኢየሱስ ደም ታጥበን ተቀድሰናል። መጽሐፍ ቅዱስ እንዲህ ይለናል፣ ስለ ኃጢአት እንዲህ ይለናል፣ መሞትን ይላል አንድ ጊዜ ፈጽሞ ለኃጢአት ሞቷል ይላል። ማ? ኢየሱስ። በሕይወት መኖር ለእግዚአብሔር ይኖራል ይልና ይቀጥላል፣ እንደዚህ ይላል፣ እንዲሁም እናንተ ለኃጢአት እንደሞታችሁ በጌታችን በኢየሱስ ክርስቶስ ሆናችሁ ለእግዚአብሔር ሕያዋኖች እንደሆናችሁ ራሳችሁን ቁጠሩ ይላል።
በክርስቶስ ሆነን ስንደሰት ሮሜ ምዕራፍ አሁን የተናገርኩት ቃል ሮሜ ምዕራፍ 6 ቁጥር 10 እና 11 ነው። ሰው እግዚአብሔር እንዳያይ የሚያደርገው ኃጢአት የሚመስል ግን ያልሆነ ወንድማችን ሸለመው ከኋላችሁ የምታዩት ሲመጣ ፊቱ መድኃኔዓለም አያስጠጋም። አሁን ግብዣ ነው ፊቱ። አሁን ወንጌል እየተማረ ነው። ገና እንኳን ወር አልሆነም፣ 15 ቀን እንኳን አልሆነም። የሚተዳደረው ግን ይታወቃል። ቡና ልንጠጣ እዚህ ጋር ቁጭ ብለናል ከአንድ ጓደኛዬ ጋር እና እሱ እግሩ እንደዚህ ነው፣ እንደዚህ ናት እግሩ፣ አንድ እግሩ፣ አንድ ሌላ ዱላ እንደዚህ ይዟል፣ አንድ ደግሞ ክራንች ይዞታል። አንደኛውን ጥሎታል። አሁን ቀስ እያለ ይወረውረዋል ሁሉንም። ና አለው ጓደኛዬ፣ እየለመነ ነው። ና አለው። ኢየሱስን ትፈልጋለህ ሲለው አዎ። ውሰድና ጸልይለት አለው። እሺ መጣ፣ ተጸለየለት። ከላይ ላይ እንደ ጨርቅ፣ ያው ምስክር ነው እሱ፣ ጨርቅ ከላይ ላይ ሲነሳ ይታወቀኛል አለ። በውስጤ እንደ ውሃ የሚፈስ ነገር ይታወቀኛል አለ። አጥንቶቹ ቀጥ አሉ። በቃ የእግዚአብሔር ስራ የሚሰራው። ስለዚህ ወንጌል ሰውን ያፈካል። ኃጢአት ሰውን የሚያደርጋል፣ ያሸማቅቃል። ሸምቃቃ ሕይወት ከመኖር ጻድቅ ይላል መጽሐፍ፣ ያለ ማንንም ሳይፈራ የሚኖር ጻድቅ ብቻ ነው። በክርስቶስ የጸደቀ ሰው፣ በክርስቶስ የጸደቀ ሰው እንደ አንበሳ ነው የሚኖረው። በእግዚአብሔር ደስተኛ ነው። በእግዚአብሔር ደስ ይበላችሁ፣ የልባችሁ መሻት ይሰጣችኋል። ሰው ቢበላ ቢጠጣ የሚገርማችሁ መኪና እኮ እጃችሁ ላይ ሲመጣ እኮ ይቀልባችኋል፣ ያረጅባችኋል። ሌላ መኪና ትፈልጋላችሁ። ቤት እናንተ ቤት ሲመጣ ቤት ቆንጆ ቤት ሰራልኝ ቆንጆ ስትሉ እጃችሁ ላይ ሲመጣ ያረጅባችኋል። ሌላ ትፈልጋላችሁ። የማያረጅ እግዚአብሔር ብቻ ነው። ይሄው እኔ በጌታ ቤት 30 ዓመቴ ነው። ይሄ ቃል አላረጀብኝም። እግዚአብሔር ሁል ጊዜ አዲስ ነው። እንዲህ ማለዳ ማለዳ ምሕረቱ ብዙ ነው ታማኝነቱም ይላል መጽሐፍ ቅዱስ። እግዚአብሔር ምን ነው ይላል? አዲስ ነው። ስንጠጋው ሌላ ነው። ስንጠጋው ሌላ ነው። ስንገልጠው ሌላ ነው። በጸሎት ስንጠጋው እርሱ ስንጠጋ ሌላ ነው። እግዚአብሔር አጠገቤ ነው ብሎ ዘማሪ ሁል ጊዜ አዲስ ነው። የኛ አምላክ የሚያረጅ አምላክ አይደለም። እኔ እግዚአብሔር ቃል ይገርመኛል። የዛሬ 30 ዓመት የማውቀው ቃል ዛሬም አዲስ ነው። በእግዚአብሔር ቤት መኖር፣ በእግዚአብሔር ደስ ተሰኝቶ መኖር። ስለዚህ ይቀጥልና እንደዚህ ይላል፣ በእግዚአብሔር ደስ የሚለው ሰው በነገር ሁሉ በጸሎትና በምልጃ ከምስጋና ጋር ልመናችሁን በእግዚአብሔር ዘንድ በእግዚአብሔር ፊት አቅርቡ እንጂ ስለማናቸውም ነገር አትጨነቁ ይላል። ይህ አዲስ ትርጉም ነው። ስለማናቸውም ነገር ያንተ ድርሻ ምን ማድረግ ነው ሲባል ለሱ መስጠት። በእግዚአብሔር ደስ ይበልህ፣ በእግዚአብሔር ደስ ይበልሽ።
ሰዎች ሲተነበይላቸው ነው ደስ የሚላቸው። ትረሳዋለህ፣ ይህንን ቃል ግን አትረሳውም። ኢየሱስ ያድናል። በእግዚአብሔር ደስ ይበልህ፣ በዘመዶች አትደሰት። ይሞታሉ ሰዎች፣ በልጆቻችሁ ይደሰታሉ። ቲክቶክ ላይ አንድ ነገር ሰማሁ ዛሬ ጠዋት ከፈታ አድርጌው ነበር። አንዲት በጣም የምታምር ጎጃም ውስጥ እናት ብቻ ነው የምታሳድጋት። በጣም ነው የምታምረው ብታያት፣ ፎቶዋን ብታዩዋት ገና የ6 ዓመት ልጅ ናት። የጎረቤት ሰው ተከራይቶ ያለ ደፈራት ይላል። ደፍሮ ብቻ እኮ አልተዋትም። በፊንጢጣዋ በሁሉ ነገሯ ነው። ከዛ ደግሞ እንደ ስጋ በቢላዋ ተለተላት ይላል። አምጥቶ ሴትዮዋ በር ላይ ጣላት። አያችሁ፣ ዛሬ ሰው ከፍቷል። በእውነት ሳያት እኔ ልጅቷን ሳያት እንባ ያመጣ። ምን ያህል ጭካኔ ዘመን ነው። ልባችሁ ሩህሩህ የሚሆነው በእግዚአብሔር ስትደሰቱ ነው። ጳውሎስ ሁልጊዜ በጌታ ደስ ይበላችሁ አለና ገርነታችሁ ለሰው ይታወቅ አለ። ሰው ወደ እግዚአብሔር ሲቀርብ በእግዚአብሔር ደስ ሲለው ገር ነው የሚሆነው። ሰው ያሳዝነዋል። እንዲህ ያለ ጭካኔ ነፍሰ በላ አትሆኑ። እዛው ሕፃን ልጅ አይ ሰቀጠጠኝ። እኔ በእውነት መንፈሴ ተያያዘ አይቀርም። እስር ቤት 25 ዓመት ተፈርዶበትም እሱ የሚንቀሳቀሰው በ spirit ነው። እንዲህ ያለ ጨካኝ ሀገር፣ ጨካኝ ትውልድ አለ። ቅዱሳን በእግዚአብሔር ደስ ይበላችሁ። ደግሜ እላለሁ በጌታ ደስ ይበላችሁ። ገርነታችሁ በሰው ሊታወቅ ጌታ ቅርብ ነው ይላል። ከዛ በነገር ሁሉ በጸሎት በምልጃ ከምስጋና ጋር ልመናችሁ በእግዚአብሔር ፊት አቅርቡ እንጂ በማናቸውም ነገር አትጨነቁ ይላል። ጴጥሮስ ላይም እንደዚህ የሚል ቃል አለ። እንግዲህ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል፣ እርሱ ስለ እናንተ ያስባል የሚል ቃል አለ። አንደኛ ጴጥሮስ ምዕራፍ 5 ቁጥር 6 ላይ ኢየሱስ ያድናል። ስለዚህ ሰው በእግዚአብሔር ደስ ሲለው፣ ሰው በእግዚአብሔር ሲረካ፣ ሰው በእግዚአብሔር ላይ እፎይ ሲል የሚሰማኝ በእርጋታ ይቀመጣል፣ ከመከራ ስጋት ያርፋል ይላል። እፎይ የሚል ሰው በእግዚአብሔር ደስ ይበልህ፣ የልብህን መሻት እሰጥሃለሁ። አስቀድመኝ ነው። ኢየሱስም እኮ ብሏል። አዲስ ኪዳን ላይ ምን አለ? አስቀድማችሁ ጽድቅና መንግሥቱን ፈልጉ አለ፣ ሌላው ይጨመርላችኋል። ቅድሚያ እኔ እሻላለሁ። ሃሌሉያ ሃሌሉያ። ኢየሱስ ያድናል በሉ እስኪ። እኔ በእግዚአብሔር ደስ ይለኛል በሉ እስኪ። በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግር ያጠነክራል። በከፍታ ላይ ያስኬደኛል። ሃሌሉያ። በእግዚአብሔር ደስ ስትሰኙ ከፍታ ነው መንገዳችሁ። ዝም ብላችሁ ከፍ ከፍ ማለት ነው። አታውቀውም ምንጭ ከየት እንደሚፈልቅ። ኢየሱስ ያለ ምክንያት ጽድቅና መንግስቱን ፈልጓል አለ። ምን ማለት ነው? ጽድቅና መንግስት ማለት ጽድቁ ራሱ ነው። መንግስቱስ ራሱ ነው። ኢየሱስ በእኛ ምትክ ነው የሞተልን። አንተን ለማጽደቅ፣ እኔን ለማጽደቅ እሱ በእኛ ምትክ ሞቷል። ይህን ቃል በእኛ ሆኖ ትውልድን ለማስመለጥ እንዲህ አለን፣ በእኔ ደስ ይበላችኋል። የትም ሂዱ፣ አረብ ሀገርም ሂዱ፣ አሜሪካም ሂዱ፣ የሚያረካ ነገር የለም። እድሉ ገጥሞኝ ዱባይ ሄጃለሁ በዚህ ዓመት። እንደ ኢትዮጵያ ያለ ሀገር የለም። የእኔ የባለቤቴ አባት እንደዚህ አለኝ፣ እኔ የምጠይቀው ታምራትን ነው አለ። Chance እኮ ብዙ ብዙ ሰው ቅር አለኝ። ብዙ አገልጋዮች ገጠሙኝና እንዴ እኔ ራእይ አለኝ እኮ፣ ባለ ራእይ ነኝ እኔ። ትውልድን ለማስመለጥ እንጂ ለሆዴ አይደለም የምኖረው። ለእንጀራማ ከሆነ ለምን ይህንን እዚህ ምን አታገለኝ እኔ? ለምን እድሜንና ጊዜን እፈጃለሁ? እንደ ሌላው ሰው እየፈነጠዝኩ አልኖርም እንዲህ በማገኘው ብር አስራቴና በኩራቴ ሌላ church ወርወር እያረኩ እንደፈለኩ መኖር እችላለሁ እኮ። አይደለም፣ ጩኸት አለ እዚህ ውስጥ። እዚህ ውስጥ እኔ ብቻ የማውቀው ጩኸት አለ። እናንተ የማታውቁት እኔ እዚህ ውስጥ ጩኸት አለብኝ። ኑና እዩ ዓለም አቀፍ ቤተክርስቲያንን። መቼ ጩኸቱ ጸጥ እንዳለ ታውቃላችሁ? ልክ ከ council ኡ ፍቃድ ስወስድ ጸጥ አለ፣ እርፍ አልኩ። እንዴ ፍቃድ እየተደረሰ ምንድን ነው ነገሩ? አልገባኝም። ጸጥ አለ። ይኸውላችሁ በእርግጠኝነት የምነግራችሁ እግዚአብሔርን ማስቀደም፣ እግዚአብሔርን ስታስቀድሙት፣ እግዚአብሔር እውቅና ስትሰጡት፣ እንዲህ የሚል ቃል አለ ከመጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 1 ላይ፣ ምስጉን ነው በክፉዎች ምክር ያልሄደ ይላል። ምስጉን ነው በኃጢአተኞች መንገድ ያልቆመ። ምስጉን ነው በዋዘኞች ወንበር ላይ ያልተቀመጠ ይልና ነገር ግን በእግዚአብሔር ሕግ ደስ ይለዋል ይላል። በማን ደስ ይለዋል? በእግዚአብሔር ሕግ፣ በእግዚአብሔር ቃል። ሕጉን በቀንና በሌሊት ያስባል። የዚህ ሰው ሕይወት በወንዝ ዳር እንደተተከለ ዛፍ ነው ይላል። እኔ ዱባይ ሄጄ አልረካም። አሜሪካ ብትወስዱኝ አልረካም። እኔ የምረካው የረካሁት ኢየሱስን ሳገለግል ነው። የተፈጠርኩለትን የተቆፈርኩለትን በኢየሱስ ውስጥ መኖር። እኛ በክርስቶስ ከሆንን ቀን ጀምሮ ለኃጢአት ሞተናል። እስኪ እኔ ለኃጢአት ሞቻለሁ በሉ እስኪ። እኔ በሉ እስቲ ለኃጢአት ሞቻለሁ። መናገር ይቻላል። ኢየሱስ ይብላችሁ አንድ ጊዜ እኮ ነው የሚለው መሞት፣ ለኃጢአት አንድ ጊዜ ሞተ ነው የሚለው። በሕይወት መኖር ለእግዚአብሔር ይኖራል ነው የሚለው። እንዲሁም እናንተ ይላል፣ ይቀልስ ይላል። እንዲሁም እናንተ ለኃጢአት እንደሞታችሁ በጌታችን በኢየሱስ ክርስቶስ ለእግዚአብሔር ሕያዋኖች እንደሆናችሁ ራሳችሁን ቁጠሩ ይላል። ለማ ሕያዋን እንደሆናችሁ? ለእግዚአብሔር። ኢየሱስ የሚኖረው ሕያው ሆኖ ለእግዚአብሔር ይኖራል። እኛ በክርስቶስ ውስጥ ሆነን ለእግዚአብሔር እንኖራለን። በክርስቶስ ውስጥ ነው ያለው። በክርስቶስ ውስጥ የሚኖር ሰው፣ በክርስቶስ ውስጥ የሚራመድ ሰው በወንዝ ዳር እንደተተከለ ዛፍ ነው። ይለመልማል ሁልጊዜ። ዛሬ ወንበር ባዶ ነው። አሁን ትንሽ ጊዜ ጠብቁኝ፣ እየመጡ ነው። ይኸው እሳቸው እኮ የቤተ ክርስቲያን ሰብሳቢ ናቸው። ተጠምደን እንድንሰራ ተነግሯቸው ነበረ። ዛሬ መጥተዋል። እኛ ወጥተን ወርደናል። 3 ዓመት ሙሉ ቸርቿን የተከልኳት አሁን 40 ዓመቴ ነው። ከአሁን በኋላ 60 ዓመት እኖራለሁ። 60 ዓመት አገለግላለሁ።
አሜን።
60 ዓመት እንጂ ለ fashion show አይደለም የተከልኩት። እኔ ሰው ስለመጣ ስላልመጣ አንድ ዓመት ብሎ ብቻዬን ጸልያለሁ። እዚህ እወጣለሁ፣ ሰብካለሁ፣ እሄዳለሁ ወደ ቤቴ። እንዲህ ነው አገልግሎት። እናንተ እዚች ጋር ለተቀመጣችሁ ትቁነጠነጣላችሁ። እኔ አንድ ዓመት ሙሉ፣ አንድ ዓመት ሙሉ እዚህ መጥቼ 6 ወር ሙሉ ያለ ሰው፣ ሰው ናፈቀኝ፣ ራበኝ ሰው። አንዳንዴ ደግሞ ግር ብሎ ይመጣሉ። እንዲህ ነው ወራጅ ውሃ በሉት። ወራጅ ውሃ ትላንት የመጣውን ውሃ ዛሬ አታገኘውም፣ ይሄዳል። ጎርፍ ደግሞ ያገኘው ይጠራርገ ይሄዳል። የእግዚአብሔር ቃል ነው የምሰብከው እኔ። የሚያጸናህን፣ የሚያበለጽግህን፣ የሚለውጥህን። ወንዝ ዳር ያለች ዛፍና ምድረ በዳ ያለች ዛፍ እኩል አይደሉም። ወንዝ ዳር ያለችው ሁል ጊዜ ፍላጎቷ እንደተሟላ ነው። ጥፍር ቀለም ስትፈልግ ሁል ጊዜ አለ። Chapstick ስትፈልግ አለ። ሱፍ ስትፈልግ አለ። ምግቡ አለ፣ እንደተሟላ ነው። ብፌው ነፍ ነው። ምድረ በዳ ያለችው ሁሉ ጊዜ አልቃሻ ነው። ጌታ ጥሎኛል። ምድረ በዳ ላይ ያለ ዛፍ ውሃ የለም። እግዚአብሔር በሌለበት ቦታ ምንም የለም። ወንዝ ዳር ማለት ራሱ እግዚአብሔር ነው። የሕይወት ወንዝ የሆነው ክርስቶስ።